ለወገን መከታ።
ተነሳ ተራመድ ክንድህን አበርታ፣ ለሀገር ብልጽግና ለወገን መከታ።
እንበል ሃሌሉያ ታላቅ የምስራች።
ክፍል 1.8 የደርግ የመንግሥት ሥልጣን መያዝ። በአዲስ ዓመት መስከረም ወር 1967 ዓ.ም. ደርግ ንጉሠ ነገሥቱን ያወረደ፣ ፓርላማውን ያፈረሰ፣ ሕገ መንግሥቱን ያገደ ጊዜያዊ ወታደራዊ አስተዳደር ኮሚቴ ሆኖ ሥልጣኑን የተረከበ ለመሆኑ አዋጅ አውጥቶ ሥልጣኑን የሚቃወሙ ማናቸውንም ይፋዊ መግለጫዎች ሕገወጥ ያደርጋል። ባልተጠበቀው የደርግ የመንግሥት ሥልጣን መያዝ የተናደዱት መምህራን፣ ሠራተኞች እና ተማሪዎች አዋጁን በመቃወም ጊዜያዊ የሕዝብ መንግሥት እንዲቋቋም በሰልፍ ወጥተው ይጠይቃሉ። የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ እና የመላው ኢትዮጵያ ሶሻሊስት ንቅናቄ መኢሶን ደርግን ሥልጣን በመጨበጡ ያወግዛሉ። በዓለም ላይ የነበሩ እና ያሉ ወታደራዊ መንግሥታት ሥልጣናቸውን ለሰላማዊ ሰዎች በፈቃዳቸው እንደማይመልሱ ስለሚታወቅ ጊዜያዊ የሚለው ቃል አስመሳይ እንደሆነ ለማጋለጥ ይሞክራሉ። የኢትዮጵያ የሠራተኛ ማኅበራት ኮንፌዴሬሽን ኢሰማኮ የደርግን ሥልጣን መቆጣጠሩን ቢቃወምም ያቀደው ብሔራዊ የሥራ ማቆም አድማ ግን ተግባራዊ ሊሆን አልቻለም። ደርግ በተለያዩ ድርጅቶች የሠራተኛ ማኅበራትን በማፍረስ፣ የዩኒቨርሲቲና የሁለተኛ ደረጃ ተማሪዎችን በማዋከብና በማሰር ተቃውሞውን ማፈኑን ይቀጥላል። ደርግ ለሕዝባዊ መንግሥት ቅስቀሳ አድርገዋል በሚል የተከሰሱ በርካታ የጦር መኮንኖችን፣ የዩኒቨርሲቲ መምህራንንና ሌሎች ባለሙያዎችን ያስራል። ሕዝባዊ መንግሥት እንዲመሠረት ከጠየቀው የጦር ሰራዊቱ የኢንጂነር ቡድን ጋር በተደረገ የተኩስ ልውውጥ አምስት ሰዎች ተገድለው ስድስት ቆስለው በመቶዎች የሚቆጠሩ ደግሞ ይታሰራሉ። ደርግ ሀገርንና ዓለምን ባስደነገጠ አረመኔያዊ ድርጊት በኅዳር 1967 ዓመተ ምህረት የሀገሪቱ ርዕሰ መስተዳድር ጄኔራል አማን አንዶምን ጨምሮ 53 የንጉሡን መንግሥት ከፍተኛ የሲቪል እና ወታደራዊ ባለሥልጣናትን ያለ ፍርድ በጥይት በመረሸን ይገድላል። ሁለት የደርግ አባላት እና ስድስት ወታደራዊ ታጋዮችም አብረው ይገደላሉ። ደርግ ደም አልባ የሆነ ለውጥ እንደሚያመጣ ካወጀ በኋላ ብዙም ሳይቆይ የቀድሞ ባለሥልጣናትን ለምን እንደገደለ ግልጽ አልነበረም። ኢህአፓም ሆነ መኢሶን ጭፍጨፋውን የፋሽስት ወታደራዊ አገዛዝ ድርጊት ነው ሲሉ ያወግዛሉ። ግድያው የደርግን ዓለም አቀፍ ውግዘት ያስከትላል። በአሜሪካ ያለው የፕሬዝዳንት ካርተር አስተዳደር ሁሉንም የሲቪል እና ወታደራዊ ድጋፍ ያቆማል። አድቬንቲስቶች ሚሽን ዘውዲቱ ሆስፒታልን፣ ስዊዘርላንድ ደግሞ የልዑል መኮንን አሁን ጥቁር አንበሳ ሆስፒታልን መደገፍ ይተዋሉ። ሙሉውን ዘጋቢ ፊልም በዶክተር ታሪኩ አማረ ዩቲዩብ ቻነል ላይ ማግኘት ይችላሉ።